ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋር ስለምታደርጉም እጅጉን ከልብ አድርገን እናመሰግናለን። በዛሬው የዕለተ ቅዳሜ የማለዳ ስፖርት የመረጃ ሰዓታችን የተለያዩ ስፖርታዊ ጉዳዮችን የምናነሳ ይሆናል። ውድ ቤተሰቦቻችን ትላንትና በኢትዮጵያ ፕሪሚየር ሊግ የ13ኛ ሳምንት ጨዋታዎች ሁለት ጨዋታዎች ቀጥለው ተደርገዋል። የእነሱን የጨዋታ ውጤቶች እናነሳለን። ዛሬም የሚደረጉ ጨዋታዎች አሉ። እነሱንም በተመለከተ የምናነሳቸው ነጥቦች ይኖራሉ። ዛሬ የአውሮፓ ታላላቅ ሊጎች ይደረጋሉ። ነገር ግን የተወዳጁ የእንግሊዝ ፕሪሚየር ሊግ በዚህ ሳምንት አይደረግም። የኤፍኤ ካፕ ጨዋታዎች ናቸው በዚህ ሳምንት የሚደረጉት። የሶስተኛ ዙር የኤፍኤ ካፕ ጨዋታዎች ዛሬም ቀጥለው ይደረጋሉ። ትልልቆቹ ቡድኖች ዛሬ ጨዋታቸውን ያደርጋሉ። ማንቸስተር ሲቲ፣ ቸልሲ እንዲሁ ሊቨርፑል ዛሬ ጨዋታቸውን ያደርጋሉ። ዩናይትድ ከአርሰናል ነገ በጣም የሚጠበቀው ጨዋታ ነገ ነው የሚደረገው፣ ምሽት 12 ሰዓት ላይ ነገ ይደረጋል። ከዛ በፊት ግን ዛሬ የሚደረጉ ጨዋታዎችን አስመልክተን የምናነሳቸው ነጥቦች ይኖራሉ። እንዲሁ ከነገው የአርሰናልና የማንቸስተር ዩናይትድ ጨዋታ ጋርም በተያያዘ የሁለቱ ቡድኖች አሰልጣኞች እንግዲህ ከጨዋታው ጋር አያይዘው press conference ኦችን መስጠት የተለመደው ነውና ትላንትና እንግዲህ የተለያዩ ሀሳቦቻቸውን አንስተዋል። እነሱንም ጉዳዮች እናነሳለን። ትልልቆቹ ክለቦች የተመለከቱ የዝውውር ጉዳዮችም አሁንም እየወጡ ይገኛሉ። ሊቨርፑል፣ ማንቸስተር ዩናይትድ፣ አርሰናል፣ ቸልሲ፣ ማንቸስተር ሲቲ፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችንም የአውሮፓ ታላላቅ ክለቦች የተመለከቱ እጅግ በርከት ያሉ የዝውውር ጉዳዮች እየተሰሙ ይገኛሉ። እነሱን በዛሬው ፕሮግራማችን ላይ እንዳሰሳለን። ስለምታደምጡን ቆይታችሁን ከኛ ጋር ስለምታደርጉም እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። ቪዲዮአችንን like እያደረጋችሁ እኛን እያበረታታችሁ እንዲሁ ደግሞ ለቻናላችን አዲስ ከሆናችሁ ደግሞ ቻናላችንን subscribe እያደረጋችሁ የቤተሰባችን አባል እየሆናችሁ ይህንን ፕሮግራም እንድትከታተሉ በአክብሮት ጋብዛለሁ። ከመሸጋገሪያው በኋላ በቀጥታ ወደ ትንታኔ ፕሮግራማችን እናልፋለን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ይቆዩ። ከሀገር ውስጥ ጉዳዮቻችን ነው የዛሬውን ፕሮግራማችንን የምንጀምረው። የኢትዮጵያ ፕሪሚየር ሊግ 13ኛ ሳምንት ጨዋታዎች ትላንትናም ቀጥለው ተደርገዋል። ትላንትናም ፕሪሚየር ሊጋችን በሁለት ጨዋታዎች ነው ቀጥለው የተደረጉ መርሃ ግብሮችን እንመልከት። በ13ኛው ሳምንት የትላንትና መርሃ ግብር መቻል ትላንትና ድል ቀንቶታል። የሊጉን መሪነት መረከብ የቻለበትን ውጤት ነው ማስመዝገብ የቻለው። በኢትዮጵያ ፕሪሚየር ሊግ 13ኛ ሳምንት መርሃ ግብር መቻል ከስሁል ሽረ ጋር ያደረጉትን ጨዋታ 2-1 በሆነ ውጤት ነው ትላንትና ማሸነፍ የቻሉት። የመቻልን የማሸነፊያ ግቦች ሽመልስ በቀለና ግሩም ሀጎስ ሲያስቆጥሩ ለስሁል ሽረ ደግሞ አስቻለው ታመነ ነው በራሱ ግብ ላይ ከመረብ ጋር ማሳረፍ የቻለው። መቻል ማሸነፉን ተከትሎ አንድ ጨዋታ እየቀረው ሊጉን በሁለት ነጥቦች ልዩነትም አሁን ላይ መምራት እንደጀመረን የተመለከትነው። በአጠቃላይ 24 ነጥቦችን ሰብስቦ አንደኛ ደረጃ ላይ ሲቀመጥ፣ ትናንትና ሽንፈት የገጠመው ስሁል ሽረ በአንጻሩ በ11 ነጥቦች 15ኛ ደረጃ ላይ የተቀመጠ ቡድን አድርጎታል። ሌላኛው ምሽት ላይ የተደረገው መርሃ ግብር ነው። በኢትዮጵያ ፕሪሚየር ሊግ ሌላኛው የ13ኛ ሳምንት መርሃ ግብር ሲዳማ ቡና ከኢትዮጵያ ንግድ ባንክ ጋር ያደረጉትን ጨዋታ 1-1 በሆናቸው ውጤት ነው ያጠናቀቁት። የኢትዮጵያ ንግድ ባንክን የአምናውን ሻምፒየን ቡድን እንግዲህ ግብ ሳይመን ፒተር ነው ማስቆጠር የቻለው። መስፍን ታፈሰ ደግሞ ሲዳማ ቡናን አቻ ያደረገው ጎል እንዲሁ ማስቆጠር የቻለ ተጫዋች ነው። የአምናው እንግዲህ የፕሪሚየር ሊጉ ሻምፒየን የነበረው ኢትዮጵያ ንግድ ባንክ እንግዲህ ዘንድሮ ግን ጥሩ ውጤቶችን እያመጣ አይገኝም። ኢትዮጵያ ንግድ ባንክ ያለፉትን ስድስት ጨዋታዎች ማሸነፍ አልቻለም። በአጠቃላይ 11 ነጥቦችን ሰብስቦ 15ኛ ደረጃ ላይ ተቀምጧል። በአንጻሩ ሲዳማ ቡና በ17 ነጥቦች ሰባተኛ ደረጃ ላይ ነው የተቀመጠው። በቀጣይ ደግሞ ኢትዮጵያ ንግድ ባንክ በ14ተኛው ሳምንት ከኢትዮ ኤሌክትሪክ ጋር ጨዋታውን ሲያደርግ፣ ሲዳማ ቡና ደግሞ ከመቀሌ 70 እንደርታ ጋር ቀጣይ 14ተኛ ሳምንት ላይ ጨዋታቸውን የሚያደርጉ ይሆናል። የአውሮፓ ታላላቅ ሊጎች ከዛ በተጨማሪ ደግሞ የኤፍኤ ካፕ መርሃ ግብሮች ዛሬ በሚደረጉ ጨዋታዎች ቀጥለው የሚደረጉ ይሆናል። ዛሬ ትልልቅ እንግዲህ ጨዋታዎች ይደረጋሉ። በተለይ በእንግሊዝ የኤፍኤ ካፕ ጨዋታዎች በርከት ያሉ መርሃ ግብሮች ይደረጋሉ። እንግዲህ እስከ ታችኛው ሊግ ያሉ ቡድኖች ድረስ ጨዋታዎቻቸውን ስለሚያደርጉ በጣም ብዙ ጨዋታዎች ናቸው ዛሬ ያሉት። ነገር ግን ፕሪሚየር ሊጉ ላይ የሚሳተፉ ቡድኖች የሚያደርጓቸውን ጨዋታዎች ቅድሚያም እናንሳ። ቀን 9 ሰዓት ላይ የሚደረጉ መርሃ ግብሮች ያሉ ወልቨርሃምፕተን ወንደረርስ ከብሪስቶል ሲቲ ጋር ጨዋታውን ያደርጋል። ከዛ በተጨማሪ ደግሞ ሊቨርፑል ከአክሪንግተን ጋር ዛሬ ቀን 9 ሰዓት ከሩብ ላይ የሚያደርጉት መርሃ ግብርም እንዲሁ የሚጠበቅ ነው። ቀን 11 ሰዓት ላይ ሌስተር ሲቲ የሩድ ቫን ኒስተልሮይ ቡድን ከኩዊንስ ፓርክ ሬንጀርስ ጋር ጨዋታውን እንዲሁ የሚያደርግበት መርሃ ግብርም ቀን 11 ሰዓት ላይ የሚደረግ መርሃ ግብር ነው። ብራይተን ኤንድ ሆቭ አልቢዮን ከኖርዊች ሲቲ ጋር ጨዋታውን ያደርጋል። ይህ ጨዋታ ምሽት 12 ሰዓት ላይ የሚደረግ ነው። እንዲሁ ደግሞ ቸልሲ በሜዳው ስታምፎርድ ብሪጅ ሞርካምቤ ጋር ደግሞ ጨዋታውን ያደርጋል። ይህም ምሽት 12 ሰዓት ላይ የሚደረግ መርሃ ግብር ነው። ቦርንመስ ከዌስት ብሮሚች አልቢዮን ጋር ጨዋታቸውን ያደርጋሉ። እንግዲህ ፕሪሚየር ሊግ ላይ የሚጫወቱ ቡድኖችን ጨዋታዎች ነው እየገለጽንላችሁ የምንገኘው። ኖቲንግሃም ፎረስት ከሉተን ታውን ጋር የሚያደርገው መርሃ ግብርም እንዲሁ ይደረጋል። ብሬንትፈርድ ከፕሌይማውዝ ጋር ጨዋታውን ያደርጋል። ማንቸስተር ሲቲ ከሳልፎርድ ጋር የጨዋታ ምሽት 2 ሰዓት ከ45 ላይ የሚደረግ መርሃ ግብር እንደሆነ የወጣለት መርሃ ግብር ያሳያል። እነዚህ ጨዋታዎች እንግዲህ ዛሬ በኤፍኤ ካፕ የሚደረጉ የተመረጡ ጨዋታዎች ናቸው እንጂ ከዛ በተጨማሪ ግን በጣም በርከት ያሉ ጨዋታዎች ናቸው ዛሬ የሚደረጉት። በስፓኒሽ ላሊጋ መርሃ ግብሮች የሚደረጉ ይሆናል። ዴፖርቲቮ አላቬስ ከዢሮና ጋር ዛሬ ጨዋታውን ያደርጋል። ሪያል ቫያዶሊድ እና ሪያል ቤቲስ፣ ኢስፓኞል እና ሌጋኔስ፣ ሲቪያ ደግሞ በራሞን ሳንቼስ ፒዥዋን ከቫሌንሲያ ጋር የሚያደርጓቸው ጨዋታዎች ዛሬ በስፓኒሽ ላሊጋ የሚደረጉ መርሃ ግብሮች ናቸው። በጣሊያን ሴሪኤ ኢምፖሊ ከሊቼ፣ ዩዲኒዜ ከአታላንታ፣ ቶሪኖ ከዩቬንቱስ እና ኤሲ ሚላን በሜዳው ሳንሲሮ ጁሴፔ ሜአዛ ከካግሊያሪ ጋር የሚያደርጉት መርሃ ግብር ዛሬ ይደረጋል። የኤሲ ሚላን ጨዋታ ምሽት 4 ሰዓት ከ45 ነው የሚደረገው። ዩቬንቱስ እና ቶሪኖ ምሽት 2 ሰዓት ላይ ጨዋታቸውን ያደርጋሉ። ዩዲኒዜ እና አታላንታ ደግሞ ጨዋታቸውን ቀን 11 ሰዓት ላይ ነው እንዲሁም የሚያደርጉት። በጀርመን ቡንደስሊጋ ደግሞ ሆፌንሄም ከቮልፍስበርግ ጋር ይጫወታል። ሄዲኒሃም ከኡኒየን በርሊን፣ ፍራይበርግ ከሆልስቲን፣ ማይንስ ከቦሃም፣ ሳን ፓውሊ ከፍራንክፈርት እና ቦሩሲያ ሞንችግላድባህ ከባየር ሙኒክ ጋር ዛሬ የሚያደርጓቸው ጨዋታዎች ናቸው። የቦሩሲያ ሞንችግላድባህ እና የባየር ሙኒክ ጨዋታ ምሽት 2 ሰዓት ከ30 ላይ የሚደረግ መርሃ ግብር ነው። በፍሬንች ሊግ ዋን ብረስት ከሊዮን፣ ሬምስ ከኒስ እና ሬንስ ከኦሎምፒክ ድ ማርሴ ዛሬ የሚደረጉ ጨዋታዎች ናቸው። የኦሎምፒክ ድ ማርሴ እና የሬንስ ጨዋታ ምሽት 5 ሰዓት ከ05 ላይ የሚደረግ መርሃ ግብር ነው። ዛሬ በአውሮፓ ታላላቅ ሊጎች ከዛ በተጨማሪ ደግሞ በእንግሊዝ የኤፍኤ ካፕ የሚደረጉ መርሃ ግብሮች እነዚህ ነው የሚመስሉት። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናንሳ። አርኔ ስሎት ስለ ትሬይ ኒዮኒ እና ስለ ሬይ እንግዲህ ይናገራል። ኒዮኒ ለብዙ ሳምንታት ከኛ ጋር ነበር፣ እንዲሁ ደግሞ ንጉሞሆም በሳውዝሃምፕተን ጨዋታ ጋር ከኛ ጋር ነበር። እንግዲህ አሁን ላይ እነሱ በዛሬው ጨዋታ ከኛ ጋር ይሆናሉ ወይም ደግሞ አይሆኑም የሚለውን ነገር የምንወስን ይሆናል። እንደ መታደል ሆኖ ግን በዛሬው ጨዋታ ጥሩ ከተንቀሳቀሱ በክለቡ ቤት በዋናው ቡድን ጨዋታ ላይም የመሰለፋቸው ነገር ይጨምራል ሲልም ጭምር ነው አሰልጣኝ አርኔ ስሎት የተናገረው። ከሊቨርፑል ጋር በተያያዘም በስፋት የሚነሳው ጉዳይ የተጫዋቾች እንግዲህ ወሳኝ የሚባሉት ሶስት ተጫዋቾች ኮንትራት ጉዳይ ነው። የትሬንት አሌክዛንደር አርኖልድ፣ የሞሐመድ ሳላህ እና የቨርጂል ቫንዳይክ ኮንትራት ጉዳይ በጣም በጉጉት የሚጠበቅ ጉዳይ ነው በሊቨርፑል ደጋፊዎች ዘንድ። ከነዛ መካከል አንደኛው ቨርጂል ቫንዳይክ ነው። ከሊቨርፑል ጋር ያለውን ኮንትራት ለማራዘም እጅጉን መቃረቡን ነው እንግዲህ ታማኝ የሚባለው ዘ ቴሌግራፍ መረጃውን ያጋራው። ስለዚህም ይህ እንግዲህ ሆላንዳዊ ተጫዋች አሁን ላይ ቨርጂል ቫንዳይክ በሊቨርፑል ቤት ኮንትራቱን ለማራዘም እጅግ ቅርብ እንደሆነ ጭምር ይኸው መረጃ አጋርቷል። ሃርቪ ኤሊዮት ስለ ባለፈው ዓመት ይናገራል። ለእኔ ሊቨርፑል ውዱ ክለቤ ነው። እናም አድርግ ያሉኝን ነገሮች በሙሉ አድርጋለሁ። እኔ እንግዲህ ከዚህ በኋላ ሕፃን አይደለሁም። እኔ አሁን ትክክለኛ ሰው ነኝ። እዚህ ክለብ ላይ ያለኝን አሻራ መገንባትና በክለቡ ቤትም ቋሚ ተሰላፊ መሆንም እፈልጋለሁ ሲል ጭምር ነው ሃርቪ ኤሊዮት ሀሳቡን የሰጠው። እንግዲህ ከዚህ ተጫዋች ጋር በተያያዘ ከጉዳት ከተመለሰ በኋላ በተለይ በአሰልጣኝ አርኔ ስሎት ስር እንግዲህ የተሰላፊነት ቦታ ወይም የደቂቃዎችን ጊዜ ማግኘት አልቻለም እና በዚህ መሰረትም ምናልባት ሌሎች ክለቦችን ሊመለከት የሚችልበት እድል ይኖራል ተብሎ ይታሰባል። ነገር ግን የርገን ክሎፕ ይናገራሉ። ከዚህ በፊት እንግዲህ አንድ ሀሳባቸውን ሲሰጡ ሰምተናል። አምና በነበረው የውድድር ዓመት ለሃርቪ ኤሊዮት ደቂቃዎችን አለመስጠቴ በጣም የሚቆጨኝ ነገር ነው ሲሉ ሀሳባቸውን መስጠታቸው ይታወሳል። የሃርቪ ኤሊዮት ጉዳይ በቀጣይ እየተከታተልን ወደ እናንተ የምናደርስ ነው የሚሆነው። የቸልሲን ጉዳዮች ደግሞ እናንሳ። ቸልሲ ተጫዋቹን ግልጋሎት ያገኛል ተብሏል። የምዕራብ ለንደኑ ክለብ ቸልሲ ዛሬ እንግዲህ ከሞርከም ጋር የኤፍኤ ካፕ ሶስተኛ ዙር ጨዋታውን በጉዳት ላይ የነበሩ ተጫዋቾችን ግልጋሎት እንደሚያገኝ ነው እየተገለጸ የሚገኘው። እንግዲህ ቸልሲዎች በዛሬው ጨዋታ የአምበላቸውን ሪስ ጄምስ እና የሮሚዮ ላቪያን ግልጋሎት እንደሚያገኙ ነው አሰልጣኝ ኤንዞ ማሬስካ ያረጋገጡት። እንግዲህ ተደጋጋሚ ጉዳቶች እየደረሱበት እንደሆነ ይታወቃል ሪስ ጄምስ አሁን ላይ ግን ወደ ሜዳ ተመልሷል። ሌላኛው ሮሜዮ ላቪያ ነው። ለዚህ ቡድን በጣም ጠቃሚ ተጫዋች እንደሆነ ይታመናል። ምክንያቱም በሚኖርባቸው ጨዋታዎች ላይ አቋሙን በደንብ እየተመለከትነው እንገኛለን። ለቡድኑ መስጠት የሚችለውንም ነገር በደንብ እያሳየ ይገኛል። ነገር ግን ጉዳት ይህንንም ተጫዋች እንግዲህ አንዳንድ ጨዋታዎች ላይ እንዳይኖር አድርጎታል። አሁን ግን ሁለቱም ተጫዋቾች ሪስ ጄምስም ሮሜዮ ላቪያም ከጉዳት አገግመው ለኤንዞ ማሬስካ ቡድን ጨዋታቸውን ሊያደርጉ ዝግጁ እንደሆኑ ነው የተገለጸው። ሪስ ጄምስና ሮሜዮ ላቪያ ለጨዋታው ዝግጁ ናቸው፣ የተወሰኑ የጨዋታ ሰዓት ይሰጣቸዋል ሲል ነው አሰልጣኝ ኤንዞ ማሬስካ እንዲሁ ያረጋገጠው።
የለንደኑ ክለብ ቼልሲ ዋና አሰልጣኝ የሆነው ኤንዞ ማሬስካ ቤን ቺልዌል እና ሴሳሬ ካይሴዶ ከዛሬው ጨዋታ ግን ውጪ መሆናቸውን አረጋግጠዋል። ተጫዋቾቹ ከጨዋታ ውጪ የሆኑት በጥር ክለቡን ለመልቀቅ በሚደረገው ጥረት እንቅፋት ይገጥመዋል በሚልም ስጋት መሆኑን ነው ኤንዞ ማሬስካም የተናገሩት። አሰልጣኙ ሲናገሩም ሁለቱም ተጫዋቾች ክለቡን ይለቃሉ፣ ስለዚህ ጉዳት አጋጥሟቸው ዝውውሩ እንዳይስተጓጎል አይጫወቱም ዛሬ ሲሉ ነው ኤንዞ ማሬስካ የተናገሩት። ሰማያዊዎቹ በውድድር ዘመኑ ለ45 ደቂቃዎች ብቻ የተጫወተው ቤን ቺልዌል እንዲሁ ደግሞ ሴሳሬ ካይሴዶን ለመሸጥም ጥረት በማድረግ ላይ መሆናቸው ነው የሚነገረውና ኤንዞ ማሬስካ ዛሬ አሰልፊያቸው ጉዳት ቢገጥማቸው ምናልባት በጥር የዝውውር መስኮት ተጫዋቾቹን ማስፈረም የሚፈልግ ቡድን ላይኖር ይችላል። ስለዚህ ተጫዋቾቹ ከጉዳት ነፃ መሆን ስላለባቸው በዛሬው ጨዋታ ላይ አልጠቀማቸውም ሲል ነው የተናገረው። ኮል ፓልመር የቼልሲ ምርጥ ተጫዋች ነው፣ ነገር ግን ሞይስ ካይሴዶ እንደ ኮል ፓልመር ሁሉ ምርጥ ተጫዋች ነው ተብሎ ይጠበቃል። በቡድን ውስጥ ሞይስ ካይሴዶ የሚያደርገውን ነገር ልክ እሱ እንደሚያደርገው ያለማቋረጥ ማድረግ የሚችል ሌላ ተጫዋች የለም። ሮሜዮ ላቪያ ምንም እንኳን የራሱ የሆነ ትልቅ ችሎታ ቢኖረውም እንደ ኢንጎሎ ኮንቴ ባይሆንም ለወደፊቱ በክለቡ ግን እንደ ማቴዎ ኮቫቺች ይታያል ተብሎ ነው የሚታሰበው። ሌስሊ አኩቹኮ እንግዲህ በውስጥ በኩል ወደፊት እንደ ኦሪዮል ሹዋሜኒ ይሆናል ተብሎ ይጠበቃል ብሏል። የዘ አትሌቲኩ ዘጋቢ ሊያም ቶሚ ነው ይህንን መረጃ ያጋራው። ቸልሲ ክሪስታል ፓላስ ለማርክ ጉሂ ዝውውር ዋጋ እንዲያወጣለት ጠይቋል። ነገር ግን በዚህ ወር ቸልሲ ማርክ ጉሂን ሊያስፈርሙት የማይቻል እንደሆነ ነው ማትላው የዘገበው። የተከላካይ ክፍሉን ለማጠናከር እንቅስቃሴ ላይ የሚገኘው ቸልሲ አይኑን የጣለበት ማርክ ጉሂ እስከ 70 ሚሊዮን ፓውንድ ሊያስወጣቸው እንደሚችል ግን ሲዘገብ ቆይቷል። ምንም እንኳን እንግዲህ ክሪስታል ፓላሶች ተጫዋቹን በዚህ ወር ማጣት ባይፈልጉም የክለቦች ድርድር ለመጀመር 40 ሚሊዮን ፓውንድ ብቻ ማቅረብ በቂ እንደሆነ ነው ምንጮች እየገለጹ እንደሚገኙ ዘ አትሌቲክ የዘገበው። ቸልሲዎች የቦርንመዙንም የመሀል ተከላካይ ኢሊያሂ ዛባርኒንም እንዲሁ ያደንቁታል። እንዲሁም ደግሞ የባርሴሎናው ሮናልድ አሮሆንም ተመልክተውታል። ነገር ግን ምንም አይነት ንግግር እንዳላደረጉ ነው የቴሌግራፉ ዘጋቢ ማትላው መረጃውን እያጋራ የሚገኘው። አንድሬ ሳንቶስ የውድድር ዘመኑን በስትራስቡርግ እንደሚያሳልፍና ቀጣይ ዓመት የዋናው የቼልሲ ቡድን አባል ሆኖ ወደ ቼልሲ እንደሚመለስ ተነግሮኛል ይላል ማትላው። እነሱ ቼልሲ ሙሉ በሙሉን በእሱ እንግዲህ ያምናሉ፣ እናም በጣም ጥሩ ተጫዋች እንደሆነም ያስባሉ። በዚህ ጉዳይ ሌላ ነገር አልሰማሁም፣ ነገር ግን አሁን ያሉት የቼልሲ ባለቤቶች በእንደዚህ አይነት ጉዳይ ላይ አስተማማኝ አይደሉም ሲል ነው ማትላው የተናገረው። ዛሬ በሚደረገው ጨዋታ እንግዲህ የተለያዩ ጉዳዮችን አንስቷል። አሰልጣኝ ኤንዞ ማሬስካ ከትሬቨር ቻሎባህ ጋር በተያያዘና የውሰት ስምምነቱ አንቀጽ ላይ በተመለከተ አንዳንድ ሀሳቦቹን ሰጥቷል። ትሬቨር ቻሎባህን እናውቀዋለን፣ እሱ ጥሩ ተጫዋች ነው። በአሁኑ ጊዜ እሱ የክሪስታል ፓላስ ተጫዋች ነው። ወደፊት ምን እንደሚፈጠር ግን እናያለን ሲል ነው የተደመጠው ኤንዞ ማሬስካ። አርሰናልን የተመለከቱ መረጃዎችን ደግሞ እናንሳ። ቤንጃሚን ሼስኮን በተመለከተ ቤን ጃኮብስ ሀሳቡን ሰጥቷል። ቤንጃሚን ሼስኮ እንደገና በገበያው ላይ የሚገኝ ከሆነ አርሰናል ወደ ዝውውሩ ይመለሳል። የአርሰናል የህልሙ ኢላማ የሆነው አሌክዛንደር ኢሳክንም ማግኘት የማይቻል ከሆነ አርሰናል ወደ ቤንጃሚን ሼስኮ የሚዞርበት ሁኔታም ሊኖር ይችላል። ነገር ግን የሚፈጠረው በክረምቱ የተጫዋቾች የዝውውር መስኮት እንጂ በጥር አይደለም ሲልም ነው ቤን ጃኮብስ የዘገበው። እንዲሁ ዴቪድ ኦርነስቲንም ስለ አርሰናል አንዳንድ የዝውውር ጉዳዮች አንስቷል። አርሰናል የሚያደርገው ነገር ልክ እንደ ሌሎች ክለቦች ለወደፊት ኮከብ የሚሆን ወጣት ተጫዋቾችን ማምጣት ነው ፍላጎታቸው። በኖርዌይ ሊግ ውስጥም ድንቅ ብቃቱን እያሳየ የሚገኘው ሴቨርም ከሮዘንበርግ እየተከታተሉት ይገኛሉ። አርሰናል ይህንን ተጫዋች በጣም ይወደዋል፣ ሌሎች የአውሮፓ ክለቦችም እሱን እንደሚፈልጉት እርግጠኛ ነኝ ሲልም ጭምር ነው ዳቪድ ኦርንስታይን መረጃውን እያጋራ የሚገኘው። ሌላኛው ከአርሰናል ጋር የምናነሳው ጉዳይ የኤፍኤ ካፑን ጉዳይ ነው። እንግዲህ ከኤፍኤ ካፑ ጨዋታ ጋር አያይዘው አሰልጣኝ ሚኬል አርቴታ ትላንትና ሀሳቡን ሰጥቷል። ነገ ነው ጨዋታቸውን የሚያደርጉት፣ ከማንቸስተር ዩናይትድ ጋር ነው ጨዋታው የሚደረገው። ኤፍኤ ካፕ 14ተኛ ጊዜ ያሸነፍነው የታሪካችን አካል ነው ብሏል አርቴታ። የአርሰናል ዋና አሰልጣኝ ሚኬል አርቴታ ቡድናቸው ነገ ከማንቸስተር ዩናይትድ ጋር የሚያደርገው ጨዋታ ትልቅ ጨዋታ እንደሚሆን ይገልጻል። እንግዲህ ነገ የምንጫወተው ከትልቅ ክለብ ጋር መሆኑን ያነሳው ሚኬል አርቴታ ትልቅ ጨዋታ ይሆናል፣ ከበርካታ ደጋፊዎች ጋርም ልዩ አጋጣሚ ነው ሲል ነው እንዲሁ እየገለጸው የሚገኘው። አርቴታ የቀጠለና ኤፍኤ ካፕ አንዱ የታሪካችን አካል ነው ያለ ሲሆን 14 ጊዜ ማሸነፍ ችለናል ሲልም ነው ለውድድሩ ትልቅ ቦታ እንደሚሰጥ ጭምር እየገለጸም የሚገኘው። በቅርቡ ስለ ኳስ ስለሰጡት አስተያየት የተጠየቁት አርቴታ ሰበብ አልነበረም ያሉ ሲሆን ያልኩት ሁሉም ኳሶች የተለያዩ ናቸው ሲልም ነው እንዲህ የተናገረው። በዝውውር መስኮቱ ማስፈረም የምንፈልገው በቡድኑ የሌለ ነገርን ማምጣት የሚችልና ተጽዕኖ መፍጠር የሚችል ተጫዋች ነው። ነገር ግን በዚህ ሰዓት ያንን ማግኘት ደግሞ አስቸጋሪ ነው ሲል ሚኬል አርቴታ እንዲሁ ሀሳቡን ሰጥቷል። ኢታን ንዋኔሪ የካቲት መጀመሪያ ላይ ከጉዳቱ አገግሞ ወደ ሜዳ እንደሚመለስ አሁን ላይ ዘገባዎች እያሳዩ ይገኛሉ። ተጫዋቹ ጉዳት እንደገጠመው እናስታውሳለን። አሁን ላይ ግን ከጉዳቱ አገግሞ በቅርቡ ወደ ሜዳ እንደሚመለስ፣ የካቲት መጀመሪያ አካባቢ ከጉዳቱ አገግሞ ወደ ሜዳ ሊመለስ እንደሚችል ነው የወጡ መረጃዎች የሚያሳዩት። አርቴታ ስለ ዝውውር መስኮቱ ተጠይቆ ምላሹን ሰጥቷል። ተመሳሳይ profile ያለው ተጫዋች ማምጣት ምንም አይጠቅመንም። እኛ የምንፈልገው ክፍተታችንን የሚደፍን ተጫዋች ነው። በዚህ ወቅት ይህንን ማድረግ አስቸጋሪ ነው ሲል ነው እንግዲህ የተናገረው እና በጥር የዝውውር መስኮት ምናልባት ተጫዋች ለማምጣት በጣም ከባድ ሊሆንባቸው እንደሚችልም ጭምር ነው አርቴታ የተናገረው። እኛ የምንፈልገው ቡድን ለመሆን የተወሰኑ ነገሮችን ማሟላት አለብን። እነዚያን ተጫዋቾች ካገኘን የምንፈልገው ቡድን እንሆናለን። ለምን አንገዛም? እኛ ብንፈልግ እንኳን አንዳንድ ጊዜ የማይቻሉ ነገሮችንም እናደርጋለን ሲልም ነው ሀሳቡን የሰጠው። በሴልቲክና በኬራን ቴርኒ መካከል ያለው ንግግር በጥሩ ሁኔታ እየሄደ ነው ተብሎ ይታመናል። ሁለቱም ወገኖች የቅድመ ውል ስምምነት ላይ ለመድረስም ፍላጎት እንዳላቸው ተገልጿል። ኬራን ቴርኒ ወደ ሴልቲክ ለመመለስም ጉልህ የሆነ የደሞዝ ቅነሳ ለማድረግም ፈቃደኛ እንደሆነ ነው የተዘገበው። እንደ ሲአይኤስ ፉትቦል መረጃ ከሆነ አሁን ላይ ባለው ዓለም ላይ ከሚገኙ ተጫዋቾች ዝውውር በወቅቱ የተጫዋቾች ዝውውር የገበያ ዋጋን ይፋ ሲያደርግ የአርሰናል ስምንት ተጫዋቾች ዓለም ላይ ካሉ ውድ 100 ተጫዋቾች መካከልም ዝርዝር ውስጥ ተካተዋል። ውድ የዝውውር ዋጋ እንደሚያወጡ እንግዲህ መረጃዎችን ይፋ አድርገዋል። የዝውውር ወቅታዊ ውድ ዋጋን ያወጣሉ ተብሎ ከተቀመጡ 100 ተጫዋቾች መካከል አርሰናል ተጫዋቾች እንግዲህ 100 ውስጥ የተካተቱት ስምንት ተጫዋቾች ናቸው። ከእነዚህ መካከል ቡካዮ ሳካም ስድስተኛ ደረጃ ላይ ተቀምጧል። የዓለማችን ውዱ ተጫዋች ይሆናል ተብሎ ስድስተኛ ደረጃ ላይ ተቀምጧል። 157.3 ሚሊዮን ዩሮ ሊያስወጣ እንደሚችል ግምቱን አስቀምጧል። ይኸው የመረጃ ምንጭ። ከዛ በተጨማሪ ካይ ሃቨርትስን 11ኛ ደረጃ ላይ አስቀምጦታል። ከዓለም ነው እነዚህን ደረጃዎች ያስቀመጠው። 100 ደረጃ ውስጥ ነው እንግዲህ እነዚህ አርሰናል ተጫዋቾች የተገኙት። ካይ ሃቨርትስ 130.1 ሚሊዮን ዩሮ ያስወጣል ብሎ ግምቱን አስቀምጧል። ዴክላን ራይስ በ108.3 ሚሊዮን ዩሮ 19ኛ ከዓለም ተቀምጧል። ዊሊያም ሳሊባ 101.8 ሚሊዮን ዩሮ እንግዲህ ያስወጣል በሚል 27ኛ ደረጃ ላይ ተቀምጧል። ጋብሪኤል ማርቲኔሊ 101.2 ሚሊዮን ዩሮ ያስወጣል በሚል 28ኛ ደረጃ ላይ አስቀምጦታል። ማርቲን ኦዴጋርድ 88.6 ሚሊዮን ዩሮ እንግዲህ 44ኛ የተቀመጠ ተጫዋች ሆኗል። ጋብሪኤል ማጋሌሽ 71.2 ሚሊዮን ዩሮ በማውጣት 70ኛ ደረጃ ላይ ተቀምጧል። ቤን ዋይት 65.5 ሚሊዮን ዩሮ ያወጣል ተብሎ በመገመት 88ኛ ደረጃ ላይ የተቀመጠ ሆኗል። እነዚህ እንግዲህ 100 ውስጥ የተካተቱ የአርሰናል ተጫዋቾች እንደሆኑ ነው ቁጥሮች የሚያሳዩት። የዩናይትድን ጉዳዮች እናንሳ። የካታላኑ ክለብ ባርሰሎና ማርከስ ራሽፎርድን ከማንቸስተር ዩናይትድ በውሰት ለማስፈረም መመልከታቸው ተገልጿል። የማርከስ ራሽፎርድ ወኪሎች በዚህ ሳምንት ከባርሴሎና ጋር ለንግግር ተቀምጠው እንደነበር የስፔኑ ዲያሪዮ ስፖርት ዘግቧል። እንግሊዛዊው ተጫዋች ማርከስ ራሽፎርድ በተጨማሪም በኤሲ ሚላን፣ በቦሩሲያ ዶርትመንድ፣ በዩቬንቱስ የሚፈለግ ሲሆን እስካሁን ከውሳኔም እንዳልደረሰ ነው የተነገረው። ማርከስ ራሽፎርድ በጥር የተጫዋቾች የዝውውር መስኮት በውሰት እንዲሁም በሚቀጥለው ክረምት በቋሚነት ማንቸስተር ዩናይትድን ይለቃል ተብሎ ነው አሁን ላይ በርካቶች እየዘገቡ የሚገኙት። ማንቸስተር ዩናይትድን ለመቀላቀል ከስምምነት የደረሰ አንድ ተጫዋች እንዳለም ይታወቃል። ዲዬጎ ሊዮን ይባላል። ይህ ተጫዋች እንግዲህ ማንቸስተር ዩናይትድን በ2025 ለመቀላቀልም ከስምምነት የደረሰው የግራ መስመር ተመላላሽ ተጫዋች ነው። በቀጣዩ ሳምንት ወደ ማንቸስተር እንደሚያቀናም ተገልጿል። በዚህም ተጫዋቹ በማንቸስተር ዩናይትድ ቤት የሕክምና ምርመራውን እንደሚያደርግ ነው ዘገባዎች የሚያሳዩት። በመቀጠል ተጫዋቹ በማንቸስተር ትንሽ ጊዜን በማሳለፍ ማለትም የጉብኝት ስነስርዓቶችን ጨምሮ ከተጫዋቾች ጋር ትውውቅም ያካሂዳል ተብሎ ነው አሁን ላይ እየጠበቀ የሚገኘውና ዲዬጎ ሊዮን በማንቸስተር ጥቂት ጊዜያትን ያሳልፋል ተብሎ ነው ዘገባዎቹ እያሳዩ የሚገኙት። ማንቸስተር ዩናይትድ ባልታሰበ መልኩ ራንዳል ኮሎ ሙአኒን ለማስፈረምም አሁን ላይ ጠንካራ ጥረት እያደረጉ የሚገኝ ቡድን እንደሆነ ፍሎሪያን ፕሌተንበርግ መረጃውን አጋርቷል። ዩናይትድ ተጫዋቹን በዚህ የጥር ተጫዋቾች የዝውውር መስኮት ለማስፈረም እየሰራ ነው የሚገኘው። በዚህም ማንቸስተር ዩናይትድ ከተጫዋች ወኪልና ከፓሪስ ሳን ዠርሜን ጋርም ንግግሮችን ማድረጉ ነው የተጠቆመው። አሁን ላይ የውሰት ውል እንግዲህ ዝውውሩን ተመራጭ ሲሆን በቋሚነት የመግዛት አንቀጽም ውሉ ላይ ሊሰፍር የሚችልበት ሰፊ እድል እንዳለ ይነገራል። ከማንቸስተር ዩናይትድ በተጨማሪ ግን ቸልሲ፣ አስቶን ቪላ፣ ቶትንሃም፣ ዩቬንቱስ፣ ኤሲ ሚላን እና ሌሎች ክለቦችም ራንዳል ኮሎ ሙአኒን ለማስፈረም ጥረት እያደረጉ የሚገኙ ሌሎች ቡድኖች እንደሆኑ የሚያሳዩ መረጃዎች እየወጡ ነው። ጆሹዋ ዘርክዚ በማንቸስተር ዩናይትድ ቤት መቆየት እንደሚፈልግ አስታውቋል።
ምንም እንግዲህ የመልቀቅ ፍላጎት የሌለው ተጫዋቹ በራሱ ችሎታ ተማምኖ ራሱንም ማሳየት እንደሚፈልግ ጭምር ነው ፕሌቲጎል እየገለጸ የሚገኘውና ጆሹዋ ዚርክዚ አሁን ላይ በማንቸስተር ዩናይትድ ቤት የመቆየት ትልቅ ፍላጎት እንዳለው ነው እየተገለጸ የሚገኘው። ማንቸስተር ዩናይትድ ወጣቱን ኮከብ ማስፈረም ፍጹም ትርጉም እንዳለው አድርጎ ያስበዋል። የስካይ ስፖርቱ ተንታኝ እና ደግሞ ዶን ዱማን እንደተናገረው ከሆነ ማንቸስተር ዩናይትድ የሰንደርላንዱን አማካይ ጆቤ ቤሊንግሃምን ለማስፈረም ፍጹም ትርጉም ያለው መሆኑን ያምናል። የ19 ዓመቱ የሪያል ማድሪዱ አማካይ ጁድ ቤሊንግሃም ታናሽ ወንድም የሆነው ጆቤ ቤሊንግሃም ሲሆን ባለፈው ሳምንት የጥር ተጫዋቾች የዝውውር መስኮት መከፈቱን ተከትሎ ከታላላቅ የአውሮፓ ክለቦች ጋር ስሙ ተያይዞ እየተነሳ ነው። እንደ ማንቸስተር ዩናይትድ፣ አርሰናል፣ ቦሩሲያ ዶርትመንድ፣ ሪያል ማድሪድ የመሳሰሉ ክለቦችም እንግዲህ ስሙ እየተነሳ ሲሆን እንግዲህ ይህኛው ዘጋቢ እንደገለጸው ግን ከሆነ ስለ ተጫዋቹ አስተያየቱን ሰጥቷል። በማያሻማ መልኩ እኔ ጆቤ ቤሊንግሃም ብሆን ለቀረው በዚህ የውድድር ዘመን በሰንደርላንድ ቆያለሁ። ማንቸስተር ዩናይትድ በጥር እሱን ለማስፈረም ስሙ ተገናኝቷል። እናም ይህ ፍጹም ትርጉም ያለው ይመስለኛል ሲልም ይደመጣል። እሱ ሁሉንም ነገር ማድረግ የሚችል አማካይ ነው። ጥልቁን ሚና መጫወት ይችላል። የተለመደ ነው። ይህንን አዲስ ነገርም ደግሞ እያሳየ ነው። እንደ ሀሰተኛ 9 ቁጥር መጫወት ይችላል። ተጫዋቾችን በቀላሉ ማለፍ ይችላል። ሜዳ ላይ ያለማቋረጥ የሚሮጥ አይነት ወጣት ተጫዋች ነው። ወጣት አማካይ ነው። ጎሎችንም ማስቆጠር የሚችል አይነት ተጫዋች ነው። ማንቸስተር ዩናይትድ በመሀል ሜዳ ላይ ተራሩጦ የሚጫወት ተጫዋች እጥረት ያለበት ሁኔታ ላይ ነው አሁን ላይ የሚገኘውና በመሀል ሜዳው ላይ ብዙ ትችቶች ይሰነዘሩ ነበር። ስለዚህም ጆቤ ቤሊንግሃምን ለማዞር ማሰባቸው ትርጉም ይሰጣል። ምናልባት ትልቅ እርምጃና ሊሆንላቸው ይችላል። ነገር ግን 19 ዓመቱ መሆኑን አንርሳ። ተጫዋቹ እየተሻለ እየሆነ ነው። ለማንቸስተር ዩናይትድ ይሄ ፊርማ ልዩ ይሆናል። ከአመታት በፊት ጁድ ቤሊንግሃምን ማጣታቸው አስቆጪ ነበር። አሁን ላይ ደግሞ ታናሹን የማግኘት ፍላጎታቸውን ለማሳካት ይሞክራሉ ላለው ተጫዋቹ የውድድር ዘመኑን በሰንደርላንድ ጨርሶ በክረምቱ የዩናይትድ ተጫዋች መሆንም ይችላል ብዬ አስባለሁ ሲል ነው ይኸው ተንታኝ ሀሳቡን የሰጠው። ኤፍኤ ካፑን ማሸነፍ እንፈልጋለን ብሏል አሰልጣኝ ሩበን አሞሪም። የማንቸስተር ዩናይትድ ዋና አሰልጣኝ ሩበን አሞሪም ቡድናቸው እሁድ ከአርሰናል ጋር የሚያደርገው ጨዋታን ማሸነፍ እንዳለበት ነው ያሳሰበው። ኤፍኤ ካፕ ትልቅ ታሪክ ያለው ውድድር መሆኑን የገለጸው አሰልጣኝ ሩበን አሞሪም ኤፍኤ ካፕ ዋንጫውን ማሸነፍ እንፈልጋለን ሲልም ይደመጣል። ከአርሰናል ጋር ማሸነፍ አለብን የሚለው አሰልጣኙ ይህንን ለማሳካት ለጨዋታው ምርጡን ቡድንም እመርጣለሁ በማለትም እንዲሁ ተናግረዋል። ተጫዋቾቼን እወዳቸዋለሁ፣ በቡድኑ መቆየትም እፈልጋለሁ። በተለይ ባለተሰጥኦ ተጫዋቾች በኮቢ ማይኖ በጣም ደስተኛ ነኝ። በደንብ እያደረገ ያለውን ነገር እየተመለከተ ነው። በተመሳሳይ ጋርናቾንም ማቆየት እፈልጋለሁ ብለዋል ሩበን አሞሪም። ስለ ማርከስ ራሽፎርድ የወደፊት ቆይታ የተናገሩት አሰልጣኙ ራሽፎርድ የወደፊት ቆይታውን የምናየው ይሆናል። አሁን ሙሉ ትኩረታችን ቀጣይ ጨዋታ ላይ ነው መሆን ያለበት ሲልም ነው ሩበን አሞሪም የተናገረው። አሰልጣኝ ሩበን አሞሪም አክለውም ቡድናቸው እየታማ በሚገኝበት የቆመ ኳስ ላይ ትኩረት አድርጎ እየሰራ መሆኑን ጭምርም እየጠቆመ ነው። አልታይ ባይንደር በአርሰናል ጨዋታ ይሰለፋልም ተብሏል። ማንቸስተር ዩናይትድ በእሁዱ የአርሰናል ጨዋታ የግብ ጠባቂ ለውጥ እንደሚያደርግ አሰልጣኝ ሩበን አሞሪም ተናግረዋል። በጨዋታው ላይ እንግዲህ ማንቸስተር ዩናይትዶች ቱርካዊውን የቡድኑን እንግዲህ ቁጥር 2 ግብ ጠባቂ አልታይ ባይንደርን በግብ ዘብነት እንደሚጠቀሙ ነው አሰልጣኙ ያስታወቁት። ማንቸስተር ዩናይትድ እሁድ ምሽት እንግዲህ 12 ሰዓት ላይ ማለትም ነገ ከአርሰናል ጋር በኤምሬትስ ስቴዲየም የኤፍኤ ካፕ ጨዋታቸውን የሚያደርጉ ይሆናል። ተጫዋቾች ከጉዳት ተመልሰዋል። አሁን ላይ ጥቂት ተጨማሪ ተጫዋቾችን ጨምረን ልምምዳችንን እያካሄድን ነው። ቡድኔ ሀሳቤን በጥቂቱም ቢሆን እንዲረዳው ፈልጋለሁ። እኔ ከሌሎች አሰልጣኞችም የተለየሁ አይደለሁም። አሁን ላይ ምንም ጨዋታ ሳናደርግ አንድ ሳምንት አልፎናል። ስለዚህም ደግሞ ቡድኑ ላይ ይበልጥ ለመስራትም ጊዜዎችን አግኝቻለሁ። እናም ደግሞ አሁን ላይ ምርጡ ብቃታችንን ማሳየት አለብን። ባለፈው የአንፊልዱ ጨዋታ ያሳየነው ብቃት እንዲደገምም እየደገምንም ጨዋታዎችን ማሸነፍ ይኖርብናል። እኔ ሁሉም ሰው የሚመለከተውን አያለው። ይሄ ከረጅም ዓመታት በፊት የተጀመረ ታሪካዊ ውድድር ነው። ጥቂት የሚሆኑ የውድድሩ የፍጻሜ ጨዋታዎች ከዚህ ቀደም ተመልክቻለሁ። ይሄ ዋንጫን ማሸነፍም እንፈልጋለን። ሰር አሌክስ ፈርጉሰን ሶስት ዋንጫዎችን ሲያሳኩና ይህንንም ዋንጫ ሲያሸንፉ የነበረው ጊዜ አእምሮዬ ላይ ሁሌም አለ። ተጫዋቾቼን ወዳቸዋለሁ፣ እነርሱም በክለባቸው እንዲቆዩ እፈልጋለሁ ሲልም ጭምር ነው አሰልጣኝ ሩበን አሞሪም የተናገረው። እንግዲህ የኔ ሀሳብ ሁልጊዜ ምርጥ ተጫዋቾችን ማቆየት ነው። ቡድናችን በእነርሱ ላይ መገንባት እንፈልጋለን። ያለንበትን ሁኔታ እናውቃለን። ነገር ግን ተጫዋቾችን በደንብ ወዳቸዋለሁ። በተለይ ደግሞ ከአካዳሚያችን የተገኙ ተጫዋቾችን በደንብ በደንብ ነው እማደንቃቸው ሲልም ነው ሩበን አሞሪም የተናገረው። አዲስ ተጫዋቾችን እፈልጋለሁ ብዬ መናገሬን አላስታውስም። እኛ ይበልጡኑ ትኩረት ማድረግ ያለብን የምልመላ ስርዓታችንን ማሻሻል ላይ ነው። በተጨማሪም ተጫዋቾች ላይ ኢላማ ካደረግን እነዛ ተጫዋቾች መስፈርቶቻችንን ማሟላት ይኖርባቸዋል። አካዳሚያችን ላይም ይበልጥ መስራትና መሻሻል ይኖርብናል። ይህም ይበልጥ ጥሩ እንግዲህ ታዳጊዎችን እንፈጥራለን። በማርከስ ራሽፎርድ ዙሪያ ሁሉንም ነገሮች ወደፊት የምንመለከታቸው ይሆናል ሲልም ነው አሰልጣኝ ሩበን አሞሪም ከነገው የአርሰናል ጨዋታ አስቀድሞ በነበረው press conference ላይ ሀሳቦቹን ያጋራው። ማንቸስተር ሲቲን ደግሞ እንመልከት። ሃላንድ የአመቱ ምርጥ ተጫዋች ተብሏል። የማንቸስተር ሲቲው የፊት መስመር አጥቂ የሆነው ኤርሊንግ ብሮት ሃላንድ የ2024 የኖርዌይ የአመቱ ምርጥ ተጫዋች በመባል ነው መመረጡ ይፋ የሆነው። ኤርሊንግ ሃላንድ ለተከታታይ 5 ዓመታት የአመቱ ምርጥ ተጫዋች በመሆን በኖርዌይ እግር ኳስ ማህበርም መመረጥ ችሏል። ሽልማቱን ማሸነፍ ለእኔ ትልቅ ነገር ነው። 5 ተከታታይ ዓመታት በማሸነፌም ኮርቻለሁ ሲል ነው ሃላንድ ከሽልማቱ በኋላ የተናገረው። ሲቲ ተጫዋቹ ልምምድ ጀምሯል። ማንቸስተር ሲቲ ወጣት የፊት መስመር ተጫዋቹ ኦስካር ቦብ ወደ ልምምድ መመለሱን ነው አሰልጣኝ ፔፕ ጓርዲዮላ ያረጋገጡት። አሁን ላይ እንግዲህ ከቡድኑ ጋር ልምምዱን ጀምሯል። ጥሩ ዜና ነው። መቼ ወደ ሜዳ እንደሚመለስ ግን አላውቅም ሲሉ ነው ፔፕ ጓርዲዮላ የተናገሩት። በሌላ በኩል የተከላካይ ስፍራ ተጫዋች ሩበን ዲያሽ አሁንም ከሜዳ እንደራቀ መሆኑን ነው አሰልጣኝ ፔፕ ጓርዲዮላ እንዲሁ ያስታወቁት። ማንቸስተር ሲቲ ከሊግ ሁለቱ ክለብ ሳልፈርድ ጋር ምሽት 2 ሰዓት ከ45 ላይ ዛሬ ጨዋታውን ያደርጋል። ፋብሪዚዮ ሮማኖ ስለ ማንቸስተር ሲቲ የዝውውር ጉዳዮች አንስቷል። እንግዲህ ከማንቸስተር ሲቲ ጋር እየተነሱ የሚገኙት ሶስት ስሞች ናቸው። ኦማር ማርሙሽ፣ ቪቶር ሬስ እና አብዱል ኮዱር ኩሶኖቭ ናቸው። ስለ ኦማር ማርሙሽ ሲናገር ፋብሪዚዮ ሮማኖ ከሱ ጋር ሙሉ ስምምነት ላይ ደርሰዋል፣ ከአይንትራክት ፍራንክፈርት ጋር ያለው ስምምነት ብቻ ይቀራል ሲልም ጭምር ነው የተናገረው ፋብሪዚዮ ሮማኖ። ስለ ቪቶር ሬስም እንዲሁ ከዚህ ተጫዋች ጋር ስምምነት ላይ የደረሱ ሲሆን ከፓልሜራስ ጋር የሚያደርጉት ድርድርም አሁንም መቀጠሉን ጭምር አረጋግጧል። ስለ አብዱል ካድር ኩሶኖቭ ሲናገር በዚህ ተጫዋች ጋር ስምምነት ላይ ደርሰዋል። እናም ስምምነቱ ከሎንስ ጋር ሊጠናቀቅም ተቃርቧል። እናም ይህ ዝውውር በቅርቡ ይደረጋል ሲልም ነው የተናገረው ፋብሪዚዮ ሮማኖ። ማንቸስተር ሲቲዎች ለፓልሜራሱ ለቪቶር ሬስ እንግዲህ ዝውውር የመጀመሪያ ጥያቄያቸውን አቅርበዋል። በቅርቡ ሲቲ ሊቀላቀል ለተዘጋጀው ኩሶኖቭም ዝውውር እንግዲህ አሁን ላይ ብዙ መረጃዎች እየወጡ ነው። ሬስ እንግዲህ ከሲቲ ጋር በግል ውል ላይ ከስምምነት ላይ ደርሷል። እናም ሁለቱ ክለቦች ቪቶር ሬስ በፓልሜራስ እስከ ሐምሌ ድረስም በውሰት እንዲቆይ እየተወያዩ እንደሆነ ነው ፋብሪዚዮ ጨምሮ የገለጸው። ሮድሪጎ ቤንታንኩር ዩራጓዊው የቶትንሃም አማካይ ከቀናት በፊት እንግዲህ ባጋጠመው ጉዳት እንግዲህ ለበርካታ ሳምንታት ከሜዳ እንደሚርቅ ነው የተገለጸው። ተጫዋቹ ከጉዳቱ በኋላ እንግዲህ ሆስፒታል በማምራት ያደረገው ተጨማሪ ሕክምና ምርመራ ውጤት መልካም መሆኑን አሰልጣኝ ፖስቴኮግሉ ተናግረዋል። ሮድሪጎ ቤንታንኩር በቀጣይ ደህንነቱ ሙሉ በሙሉ እስከሚረጋገጥ ለተወሰኑ ሳምንታት ከሜዳ ርቆ እንደሚቆይ ነው አሰልጣኙ አክለው የገለጹት። ቤንታንኩር ከቀናት በፊት ቶትንሃም ሊቨርፑልን ባሸነፈበት ጨዋታ ነው ጉዳት አስተናግዶ ሜዳ ውስጥም እንግዲህ ወድቆ እንደነበር የተመለከትነው። የተወዳጁ የእንግሊዝ ፕሪምየር ሊግ የወርሃ ታህሳስ የወሩ ምርጥ ተጫዋች ይፋ ተደርጓል። በዚህ መሰረትም የኒውካስል ዩናይትዱ የፊት መስመር ተጫዋች የሆነው አሌክዛንደር ኢሳክ የወሩ የታህሳስ ምርጥ ተጫዋች ተብሎ መመረጡ ተነግሯል። አሌክዛንደር ኢሳክ በወሩ ባደረጋቸው ስድስት የሊግ ጨዋታዎች ስምንት ግቦችን አስቆጥሮ ሁለት ደግሞ አመቻችቶ ማቀበል ችሏል። የእንግሊዝ ፕሪምየር ሊግ የ2024/25 የውድድር ዘመን የወርሃ ታህሳስ የወሩ ምርጥ አሰልጣኝ ይፋ ተደርጓል። በዚህ መሰረትም የኖቲንግሃም ፎረስቱ አሰልጣኝ ኑኖ ኤስፒሪቶ ሳንቶ የወሩ ምርጥ አሰልጣኝ በመሆን ማሸነፍ ችለዋል። አሰልጣኝ ኑኖ ኤስፒሪቶ ሳንቶ ኖቲንግሃም ፎረስትን እየመሩ በወሩ አምስት የሊግ ጨዋታዎችን በአሸናፊነት መወጣት ችለዋል። ኑኖ ኤስፒሪቶ ሳንቶ እንግዲህ በውድድር ዘመኑ ለሁለተኛ ጊዜ የእንግሊዝ ፕሪምየር ሊግ የወሩ ምርጥ ሽልማትንም መቀበል የቻሉበትን አጋጣሚ ነው የተመለከትነው። ኤዲ ሃው ስለ አሌክዛንደር አይዛክ ሀሳቡን ይሰጣል። አሁንም እንግዲህ ምርመራ እየተደረገለት ነው። ባለፉት 2 ቀናት እረፍት ሰጥተነዋል። ጥሩ ስሜት እየተሰማው ነው። እናም ከልምምድ በኋላ የመጨረሻ ሪፖርቱን እንሰማለን። ምናልባት በኤፍኤ ካፑ ጨዋታ ላይ እድል ላንሰጠው እንችላለን፣ ምክንያቱም በደንብ አርፎ ለቀጣዮቹ ጨዋታዎች በአዲስ ጉልበት እንዲመለስ በማሰብ ነው ሲሉ ተናግረዋል አሰልጣኝ ኤዲ ሃው። ክቪቻ ክቫራትስኬሊያን መቀላቀል የሚፈልገው ፓሪስ ሰን ዠርሜንን ነው። ማንቸስተር ዩናይትድ እና ቸልሲ ቢኖሩም ነገር ግን ተጫዋቹ የፓሪስ ሳን ዠርሜን ብቻ ጥያቄን መቀበል እንደሚፈልግ ነው የተነገረው። በ2024/25 የውድድር ዘመን የኤፍኤ ካፕ ዋንጫ ውድድር ከባለፉት የውድድር ዘመናት የተቀየሩ ሁለት አንኳር ሕጎችን እናንሳ። ከዚህ በፊት በነበሩት ውድድሮች ላይ እስከ ሩብ ፍጻሜ ውድድር ድረስም ሁለት ክለቦች አቻ ከተለያዩ በተቃራኒ ቡድን ሜዳ የድጋሚ ጨዋታ ይኖር የነበረ ሲሆን፣ ከሩብ ፍጻሜ ጨዋታዎች ባሉት ጨዋታዎች ደግሞ ጨዋታዎቹ በዌምብሌ ተደርገው አቻም ከተለያዩ እዛው የ30 ደቂቃ ጭማሪ ይኖር የነበረ ሲሆን፣ ነገር ግን ከአሁን በኋላም በሁሉም የውድድር ዙሮች ላይ ቡድኖቹ በአቻ ከተለያዩ ሁሉም ክለቦች እዛው የ30 ደቂቃ ጭማሪ ይጫወቱና ካልተለያዩ ወደ መለያ ምት ያመራሉ። ይህ በታችኛው እርከን ባሉ ቡድኖች እንግዲህ ቁጣን ያስነሳ ሲሆን ይህም የሆነው በድጋሚ ጨዋታ የስቴዲየም ገቢን ስለሚያገኙ ነው። ነገር ግን ውሳኔው ጸንቷል። የዚህ ሕግ እንግዲህ መቀየር ዋነኛው ምክንያት የጨዋታ መደራረብ ነው። በዚህ መሰረትም በአንዳንድ ዙሮች ላይ በሳምንቱ አጋማሽ የሚኖሩ ጨዋታዎችም ይቀራሉ ተብሎ ነው የሚታሰበው። ቫር ከአምስተኛው ዙር ጀምሮ በሁሉም ግጥሚያዎች ላይ ጥቅም ላይ ይውላል። ከዚያ በፊት በቀደሙት ውድድሮች በፕሪሚየር ሊግ ሜዳና በዌምብሌ ስቴዲየም በሚደረጉ ጨዋታዎች ብቻ ጥቅም ላይ የሚውል የነበረ ሲሆን ከአሁን በኋላ ግን ከአምስተኛው ዙር ጀምሮ በሁሉም ጨዋታዎች ላይ ያገለግላል ተብሎ ነው የሚጠበቀው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋር ስላደረጋችሁ እጅጉን ከልብ አድርገን ነው የምናመሰግነው። ቪዲዮአችንን like እያደረጋችሁ እንዲሁ ደግሞ ለቻናላችን አዲስ የሆናችሁ subscribe እያደረጋችሁ ቆይታችሁን ከኛ ጋር ስላደረጋችሁ ከልብ አድርገን እናመሰግናለን። ቪዲዮአችንን እንግዲህ በሌሎች ፕሮግራሞቻችንን በድጋሚ ይዘን የምንመጣ ይሆናል። በምሽቱ የስፖርት የመረጃ ሰዓታችን የተለያዩ ስፖርታዊ ጉዳዮችን አካተን በድጋሚ በስፋት የምንገናኝ ይሆናል። ስላደመጣችሁን ግን እጅጉን ከልብ አድርጌ አመሰግናለሁ። መልካም ጊዜ፣ መልካም ቀን እንዲሆንላችሁም በአክብሮት እመኛለሁ። ዛሬ የሚደረጉ ጨዋታዎችን እንድትከታተሉም በአክብሮት ጋብዛለሁ። በምሽቱ ፕሮግራማችን ዳግም እንገናኛለን። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።